ጥቅምት 11 ዕለተ ረቡዕ አርትስ ኦንላይን ዜናችን ተጀምሯል። እንዳልካቸው ዘነበ ነኝ። እየጨመረ የመጣውን የሳይበር ጥቃት መከላከል ካልተቻለ የሚያደርሰው ጉዳት ከፍተኛ መሆኑ ተጠቆመ። ከጊዜ ወደ ጊዜ እየጨመረ የመጣው የሳይበር ጥቃት መከላከል ካልተቻለ የሚያደርሰው ጉዳት ከፍተኛ ነው ሲሉ የኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ዋና ዳይሬክተር ዶክተር አንተነህ ተስፋዬ አሳሰቡም። የኢንፎርሜሽን መረብ ደህንነት ኤጀንሲ የማህበራዊ ሚዲያ የሳይበር ተጋላጭነትና መፍትሄዎች ላይ ያተኮረ ስልጠና ለመገናኛ ብዙሃን ጋዜጠኞች፣ የአይሲቲ ባለሙያዎችና ለባለድርሻ አካላት ስልጠና የተሰጠ ነው። የመገናኛ ብዙሃን ተቋማት እንደ አውሮፓውያን አቆጣጠር በ2020 በተሰነዘረባቸው የሳይበር ጥቃት ብቻ 94 ሚሊዮን የአሜሪካን ዳላር ኪሳራ እንዳጋጠማቸው የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል። የኤጀንሲው ምክትል ዋና ዳይሬክተር ዶክተር አንተነህ ተስፋዬ ሁለተኛው የሳይበር ደህንነት ሳምንት በተዘጋጀው ስልጠና ባደረጉት ንግግር መገናኛ ብዙሃን በሰው ልጅ ሕይወት ውስጥ ከፍተኛ አስተዋጽኦ ከሚያደርጉ ዘርፎች አንዱ መሆኑንም አንስተዋል። በተለይም የምርመራ ጋዜጠኝነትን የሚያከናውኑ በመሆናቸው ላይ ለሳይበር ጥቃት በከፍተኛ ደረጃ ተጋላጭ መሆናቸውን አንስተው ስልጠናው በመገናኛ ብዙሃን ላይ የሚደርሰውን ጥቃት ለመግታት አስፈላጊ ነው ብለዋል። በሳይበር ጥቃት ዓለም እንደ አውሮፓውያን አቆጣጠር በ2020 ብቻ 2.5 ትሪሊየን ዳላር ኪሳራ መድረሱን እንደ አብነትም አንስተዋል። ስለሆነም ከጊዜ ወደ ጊዜ የጨመረ የመጣውን የሳይበር ጥቃት መከላከል ካልተቻለ የሚያደርሰው ጉዳት ከፍተኛ ነው ሲሉም አሳስበዋል። በኢንፎርሜሽን መረብ ደህንነት ኤጀንሲ አዘጋጅነት የሳይበር ደህንነትና የጋራ ኃላፊነትን እንወቅ እንጠንቀቅ በሚል መሪ ቃል ከጥቅምት 1 ጀምሮ መከበር መጀመሩ የሚታወቅ ነው። የመነኩሴ ልብስ ለብሶ ሲያጭበረብር የነበረው ግለሰብ በቁጥጥር ስር ዋለ። በደብረ ብርሃን ከተማ የመነኩሴ ልብስ ለብሶ ሲያጭበረብር የነበረ አንድ ግለሰብ በቁጥጥር ስር መዋሉን የከተማው ፖሊስ ጽሕፈት ቤት አስታወቀም። የጽሕፈት ቤቱ ኃላፊ ኮማንደር ታዬ ሀብተ ጊዮርጊስ እንደተናገሩት መስከረም 27 ቀን 2014 ዓ.ም በከተማው ቀበሌ 2 አካባቢ ከጠዋቱ 4 ሰዓት የመነኩሴ ልብስ ለብሶ የተለያዩ ተልዕኮዎችን ለመፈጸም ሲንቀሳቀስ የነበረን አንድ ግለሰብ ነው በማህበረሰብ ጥቆማ በቁጥጥር ስር በማዋል መረጃ ሲጣራ የቆየው። ተጠርጣሪው ግለሰብ በቁጥጥር ስር ሲውል የመነኩሴ ልብስ ለብሶ ዳዊት ተክለአብ ወልደ አማኑኤል የሚል የምንጃር ሸንኮራ አረርቲ ከተማ አስተዳደር የቀበሌ መታወቂያ በመያዝና በዚያው በአረርቲ ከተማ የሚሊሻነት ስልጠና የወሰደበትን መታወቂያ ይዞ መገኘቱን ኃላፊው ተናግረዋል። የያዘውን መረጃ ትክክለኝነትን ለማረጋገጥም በተደረገው የማጣራት ስራ ተጠርጣሪው ግለሰብ የትውልድ ቦታው ጣርማ በር ወረዳ እንደሆነም ለማወቅ ተችሏል ብለዋል። በተጨማሪም ተጠርጣሪው የሃይማኖት ክህነት እንዳለውም ለማረጋገጥ ተሞክሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ውስጥ ምንም አይነት የክህነት ስልጣን እንደሌለውና ምንም አይነት ኃላፊነት ፍቃድ እንዳልተሰጠው የተረጋገጠ መሆኑን አስታውቀዋል። ኃላፊው አክለውም ይህ ግለሰብ ወደ ከተማው የገባው የጁንታውን ተልዕኮ ለመፈጸም እንደሆነ ለማረጋገጥ መረጃዎች እየተጣሩ መሆኑን ጠቁመዋል። ኮማንደር ታዬ በሃይማኖት ሽፋን ሆነ በተለያዩ መልኩ የትህነግን ተልዕኮ ይዘው በከተማው የሚንቀሳቀሱ ግለሰቦች ሊኖሩ ስለሚችሉ ማህበረሰቡ የጀመረውን ጥበቃ አጠናክሮ መቀጠል እንደሚገባውም ገልጸዋል። ጥርጣሬን የሚያሳድር እንቅስቃሴ የሚያደርጉ ግለሰቦች ሲኖሩም ለፖሊስ ጥቆማ መስጠት እንደሚገባ መልእክት ማስተላለፋቸውን ከደብረ ብርሃን ከተማ አስተዳደር ኮሚዩኒኬሽን ያገኘነው መረጃ ያመላክታል። በመዲናዋ የቀይ ሽንኩርት ምርቶች በቀጥታ ለህብረተሰቡ በተመጣጣኝ ዋጋ እየቀረቡ ነው ተባለ። ለህብረተሰቡ ምቹ ናቸው ተብሎ በተመረጡ 19 ስፍራዎች ወደ ከተማዋ የገቡ የቀይ ሽንኩርት ምርቶች በቀጥታ ለህብረተሰቡ በተመጣጣኝ ዋጋ እየቀረቡ መሆኑን የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ አስታውቋል። በአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ጥላሁን ጌታቸው እንደገለጹት በትናንትናው ዕለት ከኦሮሚያ ክልል አርሲ ዞን የገቡ የቀይ ሽንኩርት ምርቶች በቀጣይ ቀናትም የሚገቡ ምርቶች ማህበራቱ በመደበኝነት ከሚሸጡባቸው የግብይት ስፍራዎች በተጨማሪ ለህብረተሰቡ ምቹ ናቸው ተብሎ በተመረጡ ስፍራዎች ላይ እየቀረቡ ነው ተብሏል። በዚህም በ4 ኪሎ፣ 6 ኪሎ፣ ፈረንሳይ አካባቢ፣ ሽሮ ሜዳ፣ አዲሱ ገበያ፣ ፒያሳ፣ ጊዮርጊስ አካባቢ ማዘጋጃ ቤት ፊት ለፊት፣ አዲስ ከተማ አካባቢ፣ መርካቶ፣ ዊንጌት አካባቢ አደባባይ፣ ጦር ኃይሎች አካባቢ አደባባይ፣ ኮልፌ 18 ማዞሪያ፣ አለርት ሆስፒታል አካባቢ፣ አየር ጤና አካባቢ አደባባይ፣ ጀሞ አካባቢ አደባባይ፣ አቃቂ ቃሊቲ መናኸሪያ አካባቢ፣ ቦሌ መገናኛ አደባባይ 22 ጎላጉል ህንፃ አካባቢ አደባባይ፣ የረር አደባባይ፣ ሜክሲኮ አደባባይ፣ የካ አባዶ ሀያት አደባባይ አካባቢዎች ምርቶች ይቀርባሉ ተብሏል። ምርቶቹን ለህብረተሰቡ በቀጥታ እንዲያቀርቡ በከተማ አስተዳደሩ በጊዜያዊነት ተፈቅዶላቸው ከማህበራቱ ጋር መግባባት ላይ በመደረሱም ከዛሬ ጀምሮ ማህበራቱ ወደ ግብይት እንደገቡም ተገልጿል። በቀጣይም በማህበራቱ በኩል ሌሎች የግብርና ምርቶች በቀጥታ ከአምራች የህብረት ስራ ማህበራት ጋር በሚደረግ ፈጣን የገበያ ትስስር በተመጣጣኝ ዋጋ ለህብረተሰቡ ተደራሽ ለማድረግ ትኩረት ተደርጎ እየተሰራ መሆኑን አቶ ጥላሁን ገልጸዋል። የዕለቱን አርትስ ኦንላይን ዜናችንን አጠናቀናል። እንዳልካቸው ዘነበ ነበርኩኝ። ጤና ይስጥልኝ።